ኢየሩሳሌም ጌታችን ተነስቷል፣ ከመቃብር የለም። ኢየሱስ ተነስቷል ከመቃብር። ምድር ተናወጠች፣ ሰማይ ተከፈተ፣ ጌታችን ተነስቷል፣ መች ቀረ እንደሞተ። የጌታን መቃብር የሚጠብቁት እንደ በድን ሆኑ ሁሉም በአንድነት።
በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ሲሳይ፣ ክርስትና ስሜ አጸደ ማርያም፣ ተወልጄ ያደግኩበት ጣርማ በር ወረዳ፣ አሁን የሚገኘው ሳዑዲ አረቢያ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን ሰማዕታት ተራዳኢነት የተደረገልኝ ከብዙ በጥቂቱ እንደዚህ ስል መሰክራለሁ። እኔ ቤተሰቦቼ ምንም በረከት የላቸውም ነበር። እንደ ሰው ለፍተን ይዘራል፣ እንደ ሰው እንለፋለን። ግን 5 6 ጭነት ነው እንጂ የሚወጣው ከዛ በላይ ምንም አይወጣውም ነበረ። እንወጣና ምርት ላይ ሲቋጠር ከዛ በላይ ተያ በላይ ይወጣል የተባለውን በቃ እንደውም በታች ነው እንጂ ወደ ላይ አይወጣም ነበረ። ዘንድሮ ግን እግዚአብሔር የተመሰገነ ይሁን ተወንቅሸት በሄደ እምነት ብቻ ከአንዱ ጋር ብቻ 34 5 የሚወጣው 34 ወጥቶታል ማለት ነው። በእውነት እግዚአብሔርን እልል ብላችሁ አመስግኑልኝ። ተወንቅሸት በሄደ እምነት ብቻ ቤታችን በረከት በበረከት ሞልቶ ተትረፍርፎ ይገኝልኛል ማለት ነው። በእውነት ለእኔ የደረሰ ለእናንተም ይድረስላችሁ። ምንም በረከት የለንም ነበር። አሁን ግን እግዚአብሔር ይመስገን በረከት በበረከት ሞልቷል ቤታችን። እኔም እንዲሁ በጸሎታችሁ አስቡኝ እያልኩኝ ነበረ። ብር ልኬ አልክ ብሎኝ ስልክም ስደውል አያነሳልኝም ነበረ። የሚካኤል ለታ አነስቶልኝ ቅዱስ ሚካኤል ረድቶኝ የሚካኤል ለታ አንስቶልኝ ብሩን ሰጥቶኛል ማለት ነው። ቤተሰብ ጋር ሄዶልኛል። እንዲሁም የሴትዮ ልጅ እኔ ያለሁበት ታሞብኝ ነበር። ሕፃን ልጅ ነው የሚይዘው የማሳድገው። ትከሻው በጣም ቆስሎ ብብቱን ቁስል ብሎ እየፈረጠ ነበረ። የወንቅ እሸቱ ቅዱስ ገብርኤል አምላኬ ዮሐንስ እናንተ ዳብሱልኝ፣ እናንተ ድረስልኝ እያልኩኝ በትንፋሼ ብቻ ጸሎት አድርጌ ስጨርስ ውሃም ጸበል አድርግልኝ ብዬ ለማን እንትን ለማለት ፈራሁኝ። ውሃ እንዳይነካው ትለኛለች ሴትዬ። በትንፋሼ ብቻ የወንቅ እሸት ቅዱስ ገብርኤል አንተ ድረስልኝ እያልኩ ጸሎት አድርጌ ስጨርስ እፍልበታለሁ ማለት ነው በትንፋሼ። አሁን ግን እግዚአብሔር ይመስገን ያ የሚፈርጠው ተብብቱም ካላይም ተትከሻው ቁስሉ ድርቅ ብሎ ድኖ ተፈውሶ ይገኝልኛል ማለት ነው። ለእኔ የደረሰ አምላክ ዮሐንስ አምላክ ገብርኤል ለእናንተ የሚድረስላችሁ። አምላክ ዮሐንስ አምላክ ገብርኤል ብሎ ያፈረ የለምና በእውነት እኔ እንጃ ቃላት ያጥረኛል። ብዙ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ሸዋነሽ፣ የክርስትና ስሜ ወለተ ስላሴ፣ ተወልጄ ያደግኩት ወይና፣ አሁን ያለሁት በስደት ዓለም ዱባይ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ተራዳኢነት ከተደረገልኝ ከብዙ በጥቂቱ እንዲህ ስል መሰክራለሁ።
እኔ አባታችን አባ ዮሐንስን እከታተላለሁ። ወንድሜ ወደ ውትድርና ሲሄድ እኔም የወንቅ እሸቱ ቅዱስ ገብርኤል ወንድሜን ጠብቅልኝ፣ የበረው መናኝ አባቴን ባና ጸሎቶ ይርዳኝ፣ ለምስክርነት አብቃኝ፣ ከሄደበት በሰላም መልስልኝ ብዬ ጸልዬ ለመንኩኝ። የያዘውን ክላሽ መሳሪያው ራሱ በጥይት ተመቶ እሱ ግን የወንቅ እሸቱ ቅዱስ ገብርኤል ጠብቆልኝ በሰላም ተመልሷል። ከእሳት የወንቅ እሸቱ ቅዱስ ገብርኤል አውጥቶልኛል። እንዲሁም ከሰው ጋር ይጣላ ነበረ። ጥይት ሁሉ ተኩሰውበት ጥይቱን የወንቅ እሸቱ ቅዱስ ገብርኤል አከሸፈው። አሁን ከተጣለው ልጅ ጋር ታርቆ በሰላም በፍቅር ይገኝልኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። እንዲሁም ሌላኛው ወንድሜ ሕፃን ጠፋ ሰረቅ ተብሎ በሐሰት ሁሌ የወንቅ እሸቱ ቅዱስ ገብርኤል ቤተሰቦችን ጠብቅልኝ እያልኩኝ እጠራዋለሁ። የወንቅ እሸቱ ቅዱስ ገብርኤል ሰምቶኝ ሌላኛው ልጁን የሰረቀው ተያዘ። ወንድሜም ነጻ ሆኖልኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የተደረገልኝ ደግሞ ማህበረ ትጋት ከገባው ፕሮግራሙን በመከታተል ከቤሩት ወደ ዱባይ ለመምጣት ስሞክር አመት ሙሉ ለፍቼ አልተሳካልኝም ነበረ። አሁን ከማህበሩ ከገባው አምላከ ዮሐንስ አምላከ ገብርኤል የወንቅ እሸቱ ቅዱስ ገብርኤል እውነት ከዚህ ቤት አውጣኝ፣ የእነዚህ ሰዎች ልቦናቸውን አራራልኝ በማለት በመለመን በመማፀን ከዛ አሰሬ ፓስፖርቴን አልሰጥም ብላ እምቢ ብላ ነበረ። አባታችን አባ ዮሐንስን አግኝቼ አናግሬያቸው አይዞሽ አትዘኝ ይስተካከልልሻል አሉኝ። ከዛ ስልኩን እንደዘጋሁ አሰሬ መጣ ፓስፖርትሽን እንቺ ቀርጸሽ ላኪላቸውና ያሰሩልሻል አለችኝ። ወዲያው ዱባይ ላሉት ላኩኝ። ባልሆነ ነገር ተነሳስታ ተጣልታኝ ነበረ። እኔም የወንቅ እሸቱ ቅዱስ ገብርኤል አደራህን ልቦናዋን አራራልኝ ያሰብኩትንም አሟላልኝ ብዬ ስማጸን አመት የፈጀብኝ በአንድ ወር ተሳክቷል፣ ተፈጸመ። ወደ ዱባይ መጣሁኝ። ከመጣሁኝም ያላሰብኩት ገጠመኝ። ባመጣኝ ልጅ እኔም የወንቅ እሸቱ ቅዱስ ገብርኤል እያልኩኝ አለቅስ ነበረ። አምላከ ዮሐንስ አምላከ ገብርኤል ድረስልኝ እያልኩኝ አለቅስ ነበረ። ያ ልጅ አልጋ ይዞ ነው ያገኘሁት። እንዳሰብኩት አልነበረም። የእመቤታችን ስዕል አድኖ ይዤ ሽንት ቤት ገባሁ። እመብርሃን ሆይ ድረሽልኝ፣ የወንቅ እሸቱ ቅዱስ ገብርኤል ሆይ ልቦናውን አራራልኝ፣ ከዚህ ፈተና አውጣኝ በማለት አለቀስኩኝ። የወንቅ እሸቱ ቅዱስ ገብርኤል ደረሰልኝ። ከዛ ፈተና ወጥቼ በሰላም አሁን ስራ እየሰራሁ እገኛለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለሁላችሁም ይድረስላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ያቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ሳራ፣ የክርስትና ስሜ ወለተ ማርያም፣ ተወልጄ ያደግኩት ሰሜን ሸዋ፣ አሁን ያለሁት በስደት በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ተራዳኢነት ከብዙ በጥቂቱ የተደረገልኝን እንዲህ ስለመሰክራለሁ። ቅድሚያ ለቤተሰቦቼ፣ ቤተሰቦችን በጦሩ ምክንያት ለብዙ ጊዜ አላገኘኋቸውም ነበረ። እንዲሁም ቤተሰቦች ተበታትነው ነው ያሉት። ሁለት ወንድሞቼ በጦር ሜዳ ይገኛሉ። የተቀሩትም በሀገር ውስጥ ያሉት ተበታትነው ነው እና በምደውል ሰዓት ያ ስልካቸው አይሰራልኝም እና በጣም እጨነቅ ነበረ። የወንቅ እሸቱ ቅዱስ ገብርኤል ቤተሰቦችን ጠብቅልኝ፣ የቤተሰቦችን ክፉ እንዳታሰማኝ፣ በጦር ሜዳም ያሉትን በሀገር ውስጥ ያሉትንም አንተ ጠብቅልኝ፣ ከዚህ ጉድ አውጣልኝ። አናንያን አዛርያ ሚሳኤልን ከእሳት የወጣ ገብርኤል የኔን ቤተሰቦች አውጣልኝ እያሉ እኔ ጸልይ ነበር። ሁለት ህፃን ልጆች አሉ። ለእነሱ በጣም በጣም ነበር የምጨነቀው። እንዲሁም እኔ መሬትም ላይ ነበር የምተኛው። 24 ሰዓት ማልቀስ ነበር። በጣም ነበር ቤተሰቦች የሚናፍቁኝ። ከጦሩ በፊት በየደቂቃው ነበር የምንገናኘው። ሲጠፉ በጣም ጨነቀኝ ማለት ነው። እግዚአብሔር ይመስገን አሁን ደውለው ሁሉም በጦር ሜዳም ያሉትም በሀገር ውስጥ ያሉትም እኛ ደህና ነን ብለው ድምጣቸውን አሰምተዋል። ምንም ሳይሆኑ ድምጣቸውን አሰምተዋኛል። እግዚአብሔር ይመስገን። እግዚአብሔርን እልል ብላችሁ አመስግኑልኝ። ሁለተኛ የምሰራበት ቤት ኮረና ከአንዴም ሁለቴም እየገባ አስቸግሮን ነበረ። እኔ የወንቅ እሸቱ ቅዱስ ገብርኤል የደጅ ጸበል አድርግልኝ እያሉ የአባታችን የአባ ዮሐንስ ተስፋ ማርያም የመሐላ ጸሎት በሚለቀቅ ሰዓት እሱን እየከፈቱ ጠዋት ጠዋት ቤቱን ረጨው ነበረ።
አሁን እግዚአብሔር ይመስገን ኮሮና እንደ ጉንፋን ሆኖ ከቤታችን ወጥቶልናል ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ብላችሁ አመስግኑልኝ። ሶስተኛ ምስክርነቴ ለራሴ ነው። እኔ ጎኔን በጣም ይጠቀጥቀኝ ነበር። እንዲሁም ከኋላና ከፊት ሆኖ በአንድ በኩል በጣም ይሰማኛል፣ በጣም ይጠቀጥቀኝ ነበር፣ ያቃጥለኛል፣ በጣም ነበር የሚያሰቃየኝ ማለት ነው። እግዚአብሔር የተመሰገነ ይሁን። የአባታችን የአባ ዮሐንስ ተስፋ ማርያም ቲሸርታቸውን እሌ ላይ በሚያመኝ በኩል እሌ ላይ በማስቀመጥ ለተከታታይ ለ2 ቀን ያህል በማስቀመጥ ያ የሚያቃጥለኝ የሚያጠቀጥቀኝ እልም ብሎ ጠፍቶልኝ ይገኛል። እንዲሁም የአባዬን መዝሙር ምናምን ትምህርት ስብከት በማዳመጥ ሰዓት እዚህ ጆሮ ግንዴ ስር በጣም ነው የሚሸመቅቀኝ፣ ያቃጥለኛል በጣም እና እስከማለቅስ ድረስ ያስደርሰኝ ነበረ። አባዬ live ላይ በሚገቡ ሰዓት ስልኩን በማጅራቴ በኩል በማስቀመጥ አባዬ ይፍቱኝ፣ ባርኩኝ፣ ይሄንን ህመሜን የሚያቃጥለኝን አብርዱልኝ እያሉ በማለት ከዛ ከሚያቃጥለኝ ላይ ድኜና ተፈውሼ እገኛለሁኝ። አሁን እግዚአብሔርን እልል ብላችሁ አመስግኑልኝ። አባታችንን የሰጠን አምላክ እግዚአብሔር የተመሰገነ ይሁን።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ዓለማዊ ስሜ ብርሃን፣ የክርስትና ስሜ ወለተ አረጋዊ፣ ትውልድ ቦታዬ ክልል ትግራይ፣ አሁን የምኖረው በስደት ዓለም ሳዑዲ አረቢያ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱስ ገብርኤል ተራዳኢነት በአባ ዮሐንስ እንባና ጸሎት ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ ከማህበር ከመግባቴ በፊት በጣም ራስ ምታት ነበረኝ እና ማህበር ከገባው የምህልላ ጸሎት የአባ ዮሐንስ ተስፋ ማርያም የምህልላ ጸሎት ውሃ አርጌ ውሃ በመጠጣት ከራስ ምታት ድኛለሁ። ሁለተኛ የመሰክረው ለእህቴ ነው። እህቴ በዚህ ጦርነት ተቀላቅላ ለ6 ወር ድምጿ አልሰማኋትም። የወንቅ እሸት ቅዱስ ገብርኤል የእህቴ ድምፅ አስማኝ፣ እኔም እንደ እህቶቼ ለምስክር እንዲቀርብ ብዬ በመማህፀን እህቴ ወጥታ እህቴ ከቤተሰቦቼ ነው ጋ ነው ያለሁት ብላ ደወለችልኝ። ለእኔ የደረሰ ለእናንተ የሚደርስላችሁ እልል ብላችሁ አመስግኑልኝ። ሁለተኛ መሰክረው ጥርሴ በጣም ያመኝ ነበር ከመግባቴ በፊት፣ ወዲያው እንደገባው ተወኝ። ሶስተኛ መሰክረው ለሴትየዋ ነው። ሴትየዋ በጣም በሃይማኖት ትፈታተነኝ ነበር። መስቀሉ ደብቂ አታሳይኝ ምናምን እያለች እኔም የወንቅ እሸት ቅዱስ ገብርኤል እቺ ሴትየዋ ልቦና አራርልኝና እንዲጸልይ መስቀሉ አይታ ዝም እንድትል አንተ ፍቀድልኝ ያልኩ ጸልይ ነበር እና 3 ወር 2 ወር ከሰራሁ መስቀሉ ወደደችው። ጭራሽ ብታዩ ምንም አትልም። እና ክርስቲያን ጥሩ ነው፣ እንዳንቺ ነው የምፈልገው፣ ክርስቲያን ነው የምፈልገው ማለት መኮረች። ለእኔ የደረሰ ለእናንተ የሚድረስላችሁ እልል ብላችሁ አመስግንልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ማናሌ ሲሳይ፣ የክርስትና ስሜ አመተ ስላሴ፣ ትውልድ ቦታዬ ሰሜን ጎንደር ወገራ ወረዳ፣ ስሟ ልዩ ቦታዋ ጎረንኮ ማርያም የምትባል አካባቢ ነው ተወልጄ ያደግኩት። እኔ የምመሰክረው ለእኔና ለእናቴ ነው። በወንቅ እሸት ቅዱስ ገብርኤል ተራዳኢነት፣ በእጨጌቷ ድንግል ማርያም ረዳትነት፣ በጻድቃን በሰማዕታት ረዳትነትና ተራዳኢነት፣ በረድኤታቸው በበረከታቸው በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ 2012 ላይ 2012 ጥቅምት አካባቢ ላይ ወደ ሳውዲ እየመጣው ነበረ። ወደ ሳውዲ እየመጣው ሳለ እናቴ አታውቅም ነበር። እኔ የምመጣው በባህር በደላላዎቹ በሰርቶ ክፍያ ነበር የምመጣው። በዛን ሰዓት ስመጣ ቤተሰብ ውስጥ ቤተሰቦች የሚያውቀው ወደዚህ ሀገር ወደ ሳውዲ እንደምመጣ የሚያውቀው አንድ የአክስቴ ልጅ ብቻ ነበረ፣ የእናቴ የእህቷ ልጅ ማለት ነው። ለሱ ብቻ ነበረ የነገርኩትኝ እና ሌሎቹ አያውቁም ነበር። እናቴም የምታውቀው ነገር የለም። እናቴ የምታውቀው በፓስፖርት እንደምሄድ ነው እንጂ በባህር እንደምሄድ አታውቅም ነበረ። ከዛ በዛን ሰዓት እኔ ወደ ሳውዲ እየመጣሁኝ ሳለ የመን ላይ ደላላዮቹ የሆነ በብር ምክንያት ይሁን በምን ምክንያት ይሁን አላውቅም፣ ተጣሉና ደላላዩ ለደላላይ ከዛው የመን ላይ ሰረቁን ማለት ነው የመኒዎቹ። ከዛ ከሰረቁን በኋላ 8 ቀን ሙሉ አስቀመጡን። ምንድነው ያደረጉት? የኢትዮጵያ 20 20 ሺህ ብር ካላመጣችሁ አንለቃችሁም፣ በሌላ ብር በከፍተኛ ብር ለሌላ ሰው ነው የምንሸጣችሁ ምናምን አሉና ከዛ ግማሹ ሰው እያስገባ ነበር ከቤተሰቡ እያስመጣ፣ እኔ ደግሞ ማስመጣት አልችልም። ምክንያቱም ቤተሰቦቼ ድሆች ናቸው፣ እናቴ ምንም ነገር የላትም እና እንኳን 20 ሺህ ብር ቀርቶ 2 ሺህ ብር 3 ሺህ ብር እንኳን የምታገኝበት ምንም አይነት መንገድ የላትም ማለት ነው። እና በዛን ሰዓት ላይ ምንም አማራጭ አልነበረኝም እና በቃ ተስፋ ቆርጬ አንተ ቅዱስ ገብርኤል ታውቃለህ፣ በቃ የአባታችንን ተአምር የአባታችንን ስራ የወንቅሸትን ታሪክ የወንቅሸትን ምስክርነት ዩቱብ ላይ ያውቅ ነበረ። ከአሁን በፊት ከ2010 እስከ 2011 ባለው እከታተል ነበር ዩቱብ ላይ እና በቃ የወንቅሸቱ ቅዱስ ገብርኤል እውነት ዩቱብ ላይ የማየው ምስክርነት ዩቱብ ላይ የማየው እጹብ ድንቅ ሁሉ እውነት ከሆነ በቃ ለእኔም ድረስልኝ፣ እኔንም ከዚህ ፈተና አውጣኝ እያልኩኝ በቃ በውስጤ በጣም እጨነቅ ነበረ። አብዛኛውን ሰው እንዳለ ቦታ ያለውን ቦታ ሽጦ ከብት ያለውን ከብቱን አሽጦ ከኢትዮጵያ ወደ የመን እያስልኩ ነበር ማለት ነው። ከዛ አማራጭ ሳጣ እኔም ዝም ብዬ ደወልኩለትና ላክስቴ ልጅ በ19 የገብርኤል ዕለት ነው አስታውሳለሁኝና ጥቅምት 19 ነው ደወልኩኝና እንደዚህ እንደዚህ ነው 20 ሺህ ብር አምጡ፣ 22 ሺህ ብር ነበር እና 22 ሺህ ብር 22 ሺህ ብር የኢትዮጵያ አስገቡ እየተባልን ነው እና ደላሎቹ ምንም አላሉንም እና በቃ እናቴን አደራ ነበር ያልኩትኝ። በቃ ተስፋ ቆርጬ ማለት ነው። ከቤተሰብ የሚከፍልልኛል የምለው ሰው አልነበረኝ። በራሴም በቃ ተስፋ ቆርጬ እናቴን አደራ እኔ ነበረ ምጦራት፣ እኔ ነበረ ባለኝ አቅም መረዳት ነበርና በቃ እናቴን አደራ ብየው አይዞሽ በቃ እሱ እግዚአብሔር አለ ተስፋ አትቁረጭ አይዞሽ ብሎኝ ልክ ከምሽቱ 1 ሰዓት ላይ እንደዛ አውርቼው ከምሽቱ 3 ሰዓት ላይ እነዛኞቹ የኛ የተባሉ ደላላዮች ብር ከፍለው ምናምን ተስማምተው ወጣን ማለት ነው። ከዛ በዛን ሰዓት እኔ በወጣሁበት ሰዓት አልደወልኩም፣ መልሼ አልደወልኩም። መልሼ ለ15 ቀን ሙሉ ለማንም ሰው አልደወልኩም። ቀጥታ ራጎ ገባን። ራጎ ከገባው በኋላ ደግሞ ሁላችሁም ታውቁታላችሁ ስልክም አይደወልም፣ ምንም የምናውቀው ነገር የለም እና ከዛ እናቴ እህቷ ታማ ነበር እንዳጋጣሚ ማለት ነው። እዛው ሀገር ቤት ሆና እህቷ ታማ ጸበልና እምነት ይዛ ቤት ትሄዳለች። ሌሊት ነው። ከቤት ስትሄድ የወንድሟ ውሻ ማታ ማታ ነው የሚፈታው። ከዛ ሲፈታ ቤት ውስጥ ክፍት ስለነበረ ቤት ውስጥ ገባ ማለት ነው። ቤት ውስጥ ገብቶ ልክ እሷም ስትሄድ ገጠር ስለሆነ መብራት ስለሌለ እሷም ስትሄድ ውሻውም ደንግጦ እሷም ደንግጣ ውሻው እግሯን ይነክሳታል ባቷ ላይ ማለት ነው። ባቷ ላይ ስነክሳት መውጣትም አትችልም መግባትም አትችልም። በቃ እኔም እዚህ ነው ያለሁት፣ ታናሽ እህቴም እሷ ጋር አይደለችም፣ ብቻዋን ነበር የምትኖረውና በጣም ታማ በጣም ከምንም በላይ በጣም ታማ በቃ ገብርኤል ወይ አንተ ውረድ ነው የምትለው። በቃ ለምን ከድህነት ያልፉ ልጄንም እንኳን ድምጿን ሳልሰማ እያለች በጣም ታለቅስ ነበረ። እግሯ ሁሉ በጣም ቆስሎ ተልቶ ሁሉ ማለት ነው። በቃ መውጣት መግባትም አትችልም። ቁስሉም በጣም ታፍኖ ሸቷል እና በጣም ከባድ ነበረ። እኔ ይሄን ሁሉ አሁን የሰማሁት እንጂ እስካሁን ድረስ አላውቅም ነበር። ከዛ ይሄ የነገርኩት ልጅ ደግሞ ከኔ ጋር ቁርጡንም አልሰማም፣ እኔም አልነገርኩትም። ቤተሰቦቿን ሰብስቦ እናቷም አለች መርዶ ሊነግሯት መርዶ ሊነገራት የነበረ ምንድን ነው ልጅሽ ሙታለች፣ በቃ ማናልኝ ሙታለች እና ተስፋ ቁረጪ እና ብለን እንገራት መርዶውን እንንገራት ምናምን ተብሎ እሷ ጋር ስትሄዱ እሷ በጣም ታማለች፣ መንቀሳቀስም ምንም ማለትም አትችልም እና እንዲያው ልጅሽ እኮ ድምጿ ጠፋ ምናምን ነገር ብለው ሲሏት ስለ ልጅ አትንገሩኝ፣ ቅዱስ ገብርኤል የሰጠሁት አደራ ለቅዱስ ገብርኤል ነው፣ ቅዱስ ገብርኤል ልጄን ይመልስልኛል። ጠዋት ማታ እያለቀሰች ቅዱስ ገብርኤል ልጄን ይመልስልኛል፣ በልጄ ምንም አይነት ነገር እንዳታነሱብኝ፣ ልጄ ምንም አትሆንም ስትል ከዛ አይ እንደዚህ ሁናማ አትችልም፣ እንዴት አድርገን እናረዳታለን፣ እንዴት አድርገን እንነግራታለን ብሎ ማለት ነው። ከዛ ተመልሰው ወደ ቤታቸው ለሳምንት ነው ቀጠሮ ይዘው ሁሉም በየቤታቸው ተመለሱ ማለት ነው። ከተመለሱ በኋላ ልክ እኔ እንደተመለስኩ በሶስተኛው ቀን ነው በአራተኛው ቀን እነሱ በተመለሱ ጊዜ እናቴ ትሁን አያቷ ትሁን እኔ ብቻ አላውቅም፣ ህልም ታያለች። የሆነ ትልቅ ሰውዬ መስቀላቸውን ይዘው ጸጉራም ሰውዬ ባህሩን ይዞ ልጅሽን ሲያሻግራት አየሁ ትላታለች። ትመጣና ጠዋት ማለት ነው። እንግዲህ አባታችንን አያውቁትም፣ እናቴም ሆነ ማንም አያውቀውም። እኔ ነኝ ያው በዩቱብ እንደዚህ በማህበሩ የማውቃቸው እንጂ አያውቁትም ማለት ነው። በስም ብቻ ነው ያው ወንቅሸት ሲባል የሚያውቁት እንጂ በፎቶም ሆነ በአካል አያውቁትም አባታችንን። እና እንደዚህ አይነት ሰውዬ ልጅሽን ከባህሩ ይዟት ሲወጣ አየሁኝ፣ ልጄ አይዞሽ ነኝ እያሉ ይዟት ሲወጣ አየሁኝ ትልና ሂዳ ትነግራታለች። ከዛ ጠዋቱን ወዲያውኑ ደውዬ ደርሻለሁ ደህና ነኝ ምናምን ነገር ብዬ ስላቸው ይደውልና አይ ጸሎትሽ ተሰምቷል፣ እንባሽ ደርሷል፣ እሷ እኮ አልሞተችም በሰላም ገብቻለሁ ብላ ደወለች ብለው ለእናቴ ነገሯት። ለእኛ የደረሰ የወንቅእሸቱ ቅዱስ ገብርኤል ለእናንተ የሚድረስላችሁ። እንደዚህ አድርገው የእናቴን የሚሞት ደብዳቤ ቀዶ እኔንም ከሞት አትርፎ እናቴም ከመደንገጥ እግዚአብሔር እሱ የለመነችውን የወንቅእሸቱ ቅዱስ ገብርኤል እንዲሁም ደግሞ የአባታችን እንባ ጸሎት ለእኛ በዚህ አይነት መልኩ ደርሶልናል እና ለሁላችሁም ይድረስላችሁ። እኔም ራጎ እያለሁኝ ጥቅምት 8 እና 9 አካባቢ ነው እና በጣም ከባድ ነው። በጣም ብዙ ሰው እየተጨፈጨፈ ነው፣ እየሞተ ነው እና ከቀኑ 6 ሰዓት ተኝቼ ከላያችን ላይ በጥይት ነው በቃ በሰዓት ነው የሚጨፈጭፉን እና እኔ ሳየው እኔ ጋር ያሉትና እኔ ማንም ሰው የተነካ ሰው የለም። ሁሉም ንጹህ ነው፣ ሁሉም ጤነኛ ነው። ከዛ ብንንስል በህልሜ ነው ወይን ፈጣሪ ደግሞ ዛሬ ምንድን ነው የሚያሳየኝ እያልኩኝ ከዛ እኔ ከተኛሁበት ብድግ ስል 3 ልጆች ሴቶች ናቸው ጓደኞቼ በጥይት ተመትተው ተመልሰው መጡ። ከዛ በበነገታው ደግሞ ልክ ያንን ህልም ባየሁኝ በበነገታው ከፊት ለፊቴ 45 ሰው ነው ያለቀው። እንግዲህ እግዚአብሔር እሱ ሲጠብቅ ከምር እኔ እንጃ ቃላት የለኝም። በጣም ከባድ ነው። ከዛ ማት ሰው ነው በቃ በቦምብ ምናምን ተመትቶ በጣም ብዙ ሰው ነው ያለቀው ከፊት ለፊቴ ማለት ነው። እኔ ግን ፍንጣሪው እንኳን ራሱ አልነካኝም። ፍንጣሪው ራሱ ማለት ነው። በዛን ሰዓት እኔ መናገርም አልችልም፣ መራመድም አልችልም። በቃ ድንዝዝን ያልኩት የመጨረሻ ማለት ነው። ከዛ 3 ቀን ጫካ ላይ አደርን። 3 ቀን ጫካ አድረን ለ15 ቀን አብራኝ የነበረችው ጓደኛዬ በመንገድ ብዛት ህይወቷን አጣች ማለት ነው። ከዛ እኔ ደግሞ ልክ ሩጡ ስንባል መሀል መንገድ ላይ ስሮጥ እግሬን ተሰበርኩኝ። እግሬን ተሰብሬ ሁሉም ሰው የሚጠብቀኝ እንደመሞት ነው። በቃ እግዚአብሔር ሁን ያላለው ነገር አይሆንም። እሱ ቅዱስ ገብርኤል ሲደግፈኝ፣ አባታችንን ባጸሎት ሲደግፈኝ በቃ መራመድም መንቀሳቀስም አልችልም። ግማሹ ልትሞት ነው ብሎ ነው የሚጠብቀው፣ ግማሹ ደግሞ ተስፋ ሳይቆርጥ እያዘሉ ይወስዱኛል ወንድሞቼ። በጣም ስቃይ ነበረ። ሶስቱም ምጣቴ ወደ ውስጥ ገብቷል፣ ተሰብሯል። መስራትም መንቀሳቀስም አልችልም እና በስንት መከራ ያን ሁሉ ወጥቼ መንገድ ላይ ራሱ እንኳን የሆነ ሰው ሞተ ሲባል ማንን ነው የሚጠብቁት? ሁሉም እኔም ጋር ያሉት እኔንም ያየኝ ማንን ነው የሚጠብቀው? እኔን ነው የሚጠብቀው። እና በውስጤ ግን ፍርሃት የሚባል ነገር የለም። ቅዱስ ገብርኤል ወይ እግዚአብሔር አምላክ ወይ የማይሆን ከሆነ ወይ ነፍሴን ቶሎ ውሰዳት፣ በቃ ለሰዎችም መሰናክል ከመሆን ምክንያቱም መሄድም አልችልም መቅረትም አልችልም። በቃ ትተውኝ እንዳልሄዱ ነፍሴ አልወጣችም አለው በህይወት አለው። ይዘውኝ እንዳይሄዱ ደግሞ መንገዱ በጣም ስቃይ ነው፣ ያያችሁት ታውቁታላችሁ። እና እኔ እንጃ ዛሬ ራሱ እንደዚህ መናገሬ እንደዚህ መመስከሬ ራሱ ለእኔ ህልም መስሎ ነው የሚታየኝ። ምክንያቱም ያሳለፍኩት በጣም ከባድ ነበረ ማለት ነው። እና እግዚአብሔር ይመስገን ይህ ሁሉ አልፎ ዛሬ በረከት አግኝቼ ሰርቼ ተቀይሬ እግዚአብሔር ይመስገን። እናቴም ዛሬ ደህና ሆናልኝ። የወንቅእሸትን ጸበልና እምነት አግኝተን እግዚአብሔር የተመሰገነ ይሁን። ለእኛ የደረሰ ለእናንተም ይድረስላችሁ። ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ አልማዝ እባላለሁ። ተወልጄ ያደግኩት ሰሜን ሸዋ ልዩ ቦታው ንፋሱ፣ አሁን ያለሁት በስደት ዓለም ሳዑዲ አረቢያ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ተራዳኢነት የተደረገልኝ እንዲህ ስል እመሰክራለሁ። እኔ ለ11 ዓመት ሙሉ በስደት ዓለም እያለሁኝ እግሬን ያመኝ ነበረ። እግሬን ስዘነጥለውኝ ጥቁረት ነው እንጂ ወደ ውስጥ ነው በጣም እየራቀ ነው የሚሄደው፣ ማግኘት አልችልም ጥቁሩን ማለት ነው። ግን ውስጡ እንደ ጠቆረ ይታየኛል። ያን ጥቁር እሾህ ነው ብዬ ለማውጣት በዘነጥል አይገኝም ማለት ነው። እና ወደ ትጋት ማህበር ተገባሁ በኋላ ብዙዎቹ ሲመሰክሩ እህቶቻችን እንዲህ ወርቅ እሸቱ ቅዱስ ገብርኤል ሆይ ስለኔም ድረስልኝ፣ ይህን እግሬን ምንድን ነው እንዲህ የሚያደርገኝ ብዬ ጠዋት ተነስቼ እንደ ልቤ ቱር ብዬ ተነስቼ መሄድ አልችልም። አለማምጄ ቀስ ብዬ ነው የምሄደው ማለት ነው። እና እንደዛም ሆኖ እያነከስኩ ነው የሚሄደውኝ። እና እንደዛ እያልኩ እያለ ወርቅ እሸቱ ቅዱስ ገብርኤል ሆይ ድረስልኝ በማለት ስሙን በመጥራትኝ እግዚአብሔር ይመስገን አሁን በሙሉ እግሬ እሄዳለሁኝ። ጫማም ለብሼም ባልለብስም ችግር የለውም ዝም ብዬ እሄዳለሁ ማለት ነው። ድኛለሁኝ። እና ሁለተኛ የተደረገልኝ እናትና አባቶች ተጣልተው ታህሳስ የዛሬ ዓመት ማለት ነውኝ ተጣልተው በቃ ድብልቅልቅ ብሎ ተጣልተው ሁሉ ነገር ጨርሰውኝ ቤተሰቦቼ እናትና አባቴ በቃ ሊካፈሉ አንድ ቀን ቀረቻቸው። ሽማግሌ ቢሏት ቢሏት እምቢ አለች። እናታችን አሸነፈ ማለት ነው። እና ልክ እንደ ዛሬ እንደ ነገ ሊፋቱ ሊጨርሱ ሲሉ የነፍስ አባቷ ሄደው ልጄ ምን ሆነሽ ነው ታረቂ፣ እንዴት ትበትኛለሽ ትዳርሽን በማለት ሲጠይቋት እኔ ተንግዲህ ወዲህ አባም እያለሁ እናቴ አጥንቴ ወጋይ ብዬም እያለሁ አልታረቅም አለች። እግዚአብሔር ይቅር ባይ ነውና ልጄ አይዞሽ ታረቂ ብለው አስታርቀውልኛል። አሁን አብረው ይገኛሉ። የወርቅ እሸቱ ቅዱስ ገብርኤል ሆይ አንተ መላለህ አንድ ቀን የቀራቸው በማለት እኔም ስሙን በመጥራት አስታርቀው አሁን አንድ ላይ ይገኙልኛል። እግዚአብሔር ይመስገን። እና ደግሞ መስከረም ያው ሁሌም እኛ ቤት ሮብ ሮብ ጫት ይቃማል። ሮብ ሮብ ጫት ይቃማልኝ እና መስከረም አንድም ጫት እየጫት ነው አውዛ ይጣዳል። በባዕዶ ነው የምናመልከው ማለት ነው። በባዕዶ ነው ያደግነው። እኔም ትጋት በማህበር በመግባት ነው ይሄን ነገር ለከስ አስከፊ እንደሆነ ያወቅኩት ማለት ነው። እና ይሄ ማሲንቆ ስለሚመታ ማሲንቆንም አንተ እግዚአብሔር ሆይ ለአንተ የሚሳንህ ነገር የለም፣ የወርቅ እሸቱ ቅዱስ ገብርኤል አንድ መላ ፍጠርበት አልኩኝ። ማሲንቆንም አይጥቀደደችውኝ አውዛም አልተጣደም። ያው ሁሉም ነገር ሳይደረግ እግዚአብሔር ይመስገንም በሰላም አለፈ። ምንም ማሲንቆም የለም ዛሬም ምንም አልተነሳም ምናምን አሉኝ። እግዚአብሔር ይመስገን ምንም ነገር ሳይጨፈር አለፈ ማለት ነው መስከረም። አሁን ደግሞ በቅርብ ጓደኛዬ በስደት ዓለም ነው የምንተዋወቀው። በጣም የምወዳት ጓደኛዬ ናት እና ታመመችብን። በጣም ስትታመም በጣም በቃ ተስፋ ቆርጠን እያለን ብትሞት እንኳን ሬሷ አይገባም እያለን ነበረ። እና የወርቅ እሸቱ ቅዱስ ገብርኤል ሆይ ኧረ አንተ ድረስላትኝ በማለት እና የአባዬን ፎቶ የአባዬ ቲሸርት አለ። በቲሸርት ውስጥ ፎቶዋን አስቀምጬ የወርቅ እሸቱ ቅዱስ ገብርኤል ሆይ ይቺ በአቋሟ ታልገባች ሞታ አገባልንም በማለት በቃ ብዬ እንደዚህ ነው የተናገርኩት ማለት ነው። እና የወርቅ እሸቱ ቅዱስ ገብርኤል አላሳፈረኝም። ይቺ በስደት ዓለም ሕይወቷ እንኳን ቢያልፍ ያው ስትመረመር ኮረና ነው አሉ። ኮረና ነው አስከሬኗ አገር አይገባም ብለው ነገሩን ማለት ነው። እና ሁሉን ነገር ጨርሰን ከኢትዮጵያ አስጨርሰን ምን ብለን ልትቀበር እዚህ ሁሉ ነገር እንደመጣ ሰውየው ከዛን ወረቀት ምናምን አወጣና ሊያስቀብር እንትን ሲል ሰዓቱ መሸበትኝ። ሰዓቱ ሲመሽበት አይ እኔ ዛሬ አልቻልኩም ጨልሞብኛል፣ ማታ ማታ መቅበር አልቻልኩም ብሎ ትቷት መጣ ማለት ነው አስከሬውና። ከዛ አይ ነገር ነው የምንቀብራት ብሎ አለን። ሲለን ጊዜ እሺ በቃ ብለን ያው ተስፋ ቆርጠናል። እና የወርቅ እሸቱ ቅዱስ ገብርኤል የሚሳነው ነገር የለም። እንደ ጠዋቱ ልክ አስከሬን ተጭኖ ወደ ኢትዮጵያ ገብቶ ነበር። ተጭኖ ሲገባ ማለት ነው ተኮምፒውተርም ተሁሉም ነገር አልፋ የማን ትሆናለች? የእኛ ነች፣ ጓደኛ ናት ማለት ነው የገባችው። እና እንዴት ገባይ ኮረና ነው ተብሎ ለብቻዋ ነበር አስከሬኗ ያለው እያልን በጣም በቃ በጣም ታምር ነው ያደረገልኝ ወርቅ እሸቱ ቅዱስ ገብርኤል ማለት ነው። ከሁሉ ነገር አልፋ ያው አስከሬኗ ኢትዮጵያ ገባልን። እኔ በቁሟ ታልገባች ሬሷ አይገባልኝም ነበር ያልኩት። የወርቅ እሸቱ ገብርኤል ግን የሚሳነው ነገር ስለሌለ ያው እሷ አገር ገባችልኝ። እና ደግሞ በስራ ላይ ሆነን ሁለት ነበር የምንሰራው ያለሁበት ስራ ላይ ማለት ነው። እና ጓደኛዬ ያው ሙስሊም ነኝ እና ያው ሰውዬ ስለ ሃይማኖት ብዙ ነገር ሶስት ነው የምታመልኩት እንዲህ ነው እያለ ይጨቀጭቀኛል። የወርቅ እሸቱ ቅዱስ ገብርኤል ሆይ አንደበቱን እሰርልኝ በማለትም አሁን ስለ ሃይማኖትም ሆነ ስለምንም አይጠይቅም ማለት ነው። እንደ ልቤ እኖራለሁ ምንም አይለኝም። እና ተጓደኛ ጋር ደግሞ ያው ብዙ አንድ አመት እንደሞላን ዝም ብለን እንደው ግጭ ግጭ በመፍጠር እና እኔ ስራ ለቅቄ እሄዳለሁ። በቃ እኔ እንደዚህ ጭቅጭቅ አልፈልግም። ያው ትንሽ አለመግባባት ተፈጠረና እንደዛ ስንጨቃጨቅ እና እኔ መሄድ አለብኝ ብዬ አረቦቹን ያው አሰሪዎችን ተናገርኩኝ ማለት ነው። እኔ እሄዳለሁኝ ከእንግዲህ ወዲያ መስራት አልፈልግም አልኩኝ። ያው ምክንያታችሁን ነገሩን ስለሚሉ እኔ ምክንያቴን ተናገርኩኝ። ምክንያቴን ስናገር ያንቺ ነው እንጂ እኮ እሷ አይደለችም መሄድ ያለባት አሉኝ። እኔ ልሄድ ሁሉ ነገር አዘጋጅቻለሁ፣ ሂሳቤንም ሁሉ አሳስቤያለሁኝ አስቤያለሁ እኔ በራሴ ማለት ነው። እና አንቺ አይደለሽም የምትሄጂው እሷ ነው መሄድ ያለባት አሉኝ። እሷ ደግሞ ተወዲሁ አትናገሪ፣ ዝም ብለሽ ሂጂ፣ እኔ ብርሽንና ልብስሽን ይዘሽ ሂጂ፣ ብርሽን አሰጥሻለሁ፣ ዝም ብለሽ አትናገሪና ሂጂ ነው የምትለኝ። ከአንዴም ሁለቴ እንደዚህ ነው ያለችኝ ጓደኛዬ ማለት ነው። ዝም ብለሽ ሂጂ፣ ስንጣላ ልብስሽን ይዘሽ ውጪ ነው የምትለኝ። ልብስሽን ይዘሽ ውጪ አትናገሪ ለእነሱ ነው የምትለኝ ጓደኛዬ ማለት ነው። እና እኔ ደግሞ እንደዛ ማድረግ አልችልም፣ በእነሱ ፊት ነው መሄድ ያለብኝ። እኔ ሰርቄ በኋላ ሰርቀሻል ቢሉኝስ ብዬ እኔም ደግሞ በአረቦችን ጠርቼ ያው አሰርቼ ዋናቹ የሚኖሩት የላቀነበት ተጣርቼ እንደዚህ እንደዚህ ነው ብዬ ስነግራቸው አንቺ አይደለሽ መሄድ ያለብሽ እሷ ናት አሉኝ። ያው እግዚአብሔር ይመስገን እኔ አሁን በስራ ላይ ይገኛለሁ። ጥፋቱ የእሷ ነው ብለው እሷን ደግሞ ያው አባረሯት ማለት ነው። እና ለእኔ የደረሰ የወርቅ እሸቱ ቅዱስ ገብርኤል ለእናንተ ይድረስ። እና ሰውዬ ደግሞ አሁን ደግሞ በአዲስ አበባ በመጣችው በሰራተኛዋ በጓደኛዬ ላይ ማለት ነው፣ እሷም ክርስቲያን ነኝ እንዴ እናንተ እንዴት ናችሁ ምናምን እያለ በጣም እንትን ስል ጓደኛዬ ተናደደች። አይዞሽ ትዕግስት አድርጊ እግዚአብሔር ይገስጠዋል እሱ ታላቅ ነው ብዬ የወርቅ እሸቱ ቅዱስ ገብርኤል ሆይ ይሄን ሰውዬ አሁንም አንደበቱን ዝጋልን፣ ስለ ሃይማኖታችን እየገባ ብዙ ነገር ባይናገርም ብዬ በቃ ይሄን ብቻ ነው ያልኩትኝ። ከዛ የወርቅ እሸቱ ቅዱስ ገብርኤል የሚሰነው ነገር በየነጋው እንደማይጨቀጭቀን አሁን ይኸው ተወር በላይ ሆነን እንደዚህ ነው ብሎ ስም የማያነሳብን ስለ ሃይማኖታችንም እንዲህ ነው አይለንም። እግዚአብሔር ይመስገን በሰላም እየሰራን እንገኛለን። ለእኔ የደረሰ የወርቅ እሸቱ ቅዱስ ገብርኤል እናንተም የደረሰ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ወጋየሁ ከበደ፣ የክርስትና ስሜ እህተ ጊዮርጊስ፣ ተወልጄ ያደግኩት አርሲ ሽርካ፣ አሁን የምኖረው ቤሩት ሊባኖስ። በእግዚአብሔር ቸርነት፣ በእመቤታችን አማላጅነት፣ በቅዱሳን ተራዳይነት፣ በአባታችን በአባ ዮሐንስ እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ። እኔ ሆዴን አሞኝ ነበረ በጣም ወደ ላይ እያስመለሰ መተንፈስ እስከሚያቅተኝ ድረስ። ሰዎች እንደ አጋጣሚ ቤት የሉም፣ ወደ ሌላ ሀገር ተሳፍረዋል። እኔ ብቻዬን ነበርኩኝ። በጣም ሲብስብኝ ወደ ጎረቤት ሄድኩኝ። ጎረቤት ሲሄድ በጣም ደነገጡ። ወዲያው ሐኪም ቤት ይዘውኝ ሄዱ። ሐኪም ቤት ከሄድኩኝ በኋላ ወረቀት ጠየቁን። ያለ ወረቀት ልናክማት አንችልም፣ ወረቀት አምጡ ብለዋሉ። ተመልሰን ወደ ቤት መጣን። ቤት ከመጣሁኝ በኋላ ከወንቅሸት የመጣ እምነትና ጸበል ነበረኝ። ጸበሉን ጠጣውኝ፣ እምነቱን ደግሞ ሆዴ ላይ ተቀባውኝ። ወዲያውኑ ከህመሜ ዳንኩኝ። እግዚአብሔርን እልል ብላችሁ አመስግኑልኝ። ሌላው ጥርሴን በጣም ያመኝ ነበረ። ጥርስ ህመም አለብኝ። ሲያመኝ በጣም ከባድ ነው። ያን ቀን ቅዳሜ ቀን ነበረ። ቅዱስ ገብርኤል እባክህን ይሄን ህመም አስወግድልኝ ብያልኩኝ፣ ለምስክርነትም አብቃኝ ብያልኩ የአባታችንን ቲሸርት አፌ ላይ ያሰርኩና ጥርሴ ላይ ተኛውኝ። ተኝቼ ስነሳ ከህመሜ ድኛለሁ። ህመሙ ሁሉ ተወግዶልኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለሁላችሁ የሚድረስ። አባታችንን ረጅም እድሜና ጤና ይስጥልኝ። ገዳም
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ጥሩዬ፣ የመጽሐፍ ስሜ ወለተ ጊዮርጊስ፣ ትውልድ ሀገሬ ሰሜን ጎንደር ታች አርማጭሆ ሳንጃ፣ አሁን ያለሁት በስደት ዓለም ዱባይ። እኔ በእግዚአብሔር ቸርነት በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በአባቴ በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን እንዲህ ስል እመሰክራለሁ። እኔ የልደት በጣም አሞኝ ነበር ማለት ነው። ያለፈው ልደት በጣም አሞኝ ነበረ። ሰውነቴ ይቃጠላል፣ ጉሮሮዬንም ይዞኛል ማለት ነው። እንዲሁም እግሬን ልቆም ምንም ለመቆም አቃተኝ ማለት ቁርጥማት በቃ ምንም ቁርጥማት በላይ አይቼም አላውቅ ማለት ነው። በጣም በቃ ተሸነፍኩኝ ማለት ነው። እና የወንቅ እሸቱ ቅዱስ ገብርኤል እባክህ፣ የወንቅ እሸቱ ቅዱስ ገብርኤል ለመመስከር አብቃኝ እባክህ ብዬ የአባታችንን ቲሸርት ከዚህ ከእግሬ ላይ ጠመጠምኩና ማለት ነው። እግዚአብሔር የተመሰገነ ይሁን። በጣም ለእንትን ለማለት አቅቶኝ ነበር። ተሽሎኝ ስሙን ጠርቼ የወንቅ እሸቱ ቅዱስ ገብርኤል ብዬ ደርሶልኝ ይኸው አሁን ተፈውሼ ስራዬን እየሰራሁ እገኛለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ለምለም ጌታቸው፣ የክርስትና ስሜ ወለተ ማርያም። አሁን ያለሁት እስራኤል፣ ትውልድ ሀገሬ ሰሜን ጎንደር። በእግዚአብሔር ቸርነት በእመቤታችን አማላጅነት በአባታችን እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁ። ለልጄ ነው። ልጄ ከሁለት እግሯ አብጦ አያስረግጣትም የነበረ። ከዛ በባኩክ ውሃውን እየሞላሁ የምህላውን ጸሎት እያረኩ አምላከ ዮሐንስ የቦታ ጸበል አድርግልኝ፣ አባቴ የበረሃው መናኝ በጸሎቶ እርዱኝ እያልኩ እግሯ ላይ ደፋ ነበር። ከዛ ተፈውሳ ትገኝልኛለች። ፎቶውን ከታች ልከዋለሁ። ሁለተኛ ደግሞ ለእህቴ ነው። እህቴ አገር ቤት ነው ያለች። ስኳር፣ ታይፈስ እና ከአንገቷ ላይ እበጥ ይወጣል።
ወጦ ስደውልላት እህቴ በጣም ታምሜያለሁ እና በጸሎት እርጂኝ ስትል አይዞሽ እህቴ አምላከ ዮሐንስ ይርዳሽ፣ የራማው ቅዱስ ገብርኤል ይርዳሽ ብዬ ጸበል ቦታ ሂጂ ስላት መሄድም አልችልም አይሆንልኝም፣ አቅሜ አጥሯል ትለኛለች። አቤት አምላከ ዮሐንስ አንተ እርዳኝ፣ አምላከ ዮሐንስ አንተ ፈጥነህ ድረስልኝ፣ አባቴ በጸሎትዎት ይርዱኝ ብዬ በመናችን በማለት ብቻ እህቴ ተፈውሳ ከሁሉም ነገር ትገኝልኛለች። ለእኔ የደረሰ አምላከ ዮሐንስ ለእናንተም ይድረስላችሁ። እልል ብላችሁ አመስግኑልኝ።
በስመ አብ በአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱስ ሚካኤል ተራዳይነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከብዙ በጥቂቱ የተደረገልኝን እንዴት ልመሰክራለሁኝ። እኔ እንዲሁ አንዲት እህቴና አንዲት ወንድሜ በትዳር ምንም ነገር አይስማሙም ማለት ነው። ገንዘብም ትትልክ እሱ ይዞ ወደ ቁማር ቤት ነው የሚሄደው። እሷ በጣም ትደውላት እያለቀሰች ምን ሆነሽ ነው ትላት። ብሩን ይዞት ስልኩን አጥፍቶ ጠፋ። አሁን ብሩን ሲጨርስ ስልኩን ይከፍተዋል አለችኝ። አይዞሽ ምንም አይሆንም ብያት አጽናነቻት። ወደዛው የወንቅ እሸቱ ቅዱስ ገብርኤል ለሁሉ የምትደርስ ነህና እኔም በእውነት እንደ እህቶቼ በማህበረ ትጋት ልመስክርልህ፣ ይህ ልጅ ልቡን መልሰው ገንዘቡን እንዳለፈው ታያጠፋው ምንም ታያጎድል ይዞ ቤቱ ገብቶ እመጥቻለሁ ብሎ ይደውላት ብዬ ተማጽኜው ነበረ። የወንቅ እሸቱ ቅዱስ ገብርኤል ብሩንም ታያጠፋ ተመልሶ መጣ። እንዲሁም ሌላም ሚስቱ ሄዳበት በጣም ደውሎ አዝኖ ነበረ የነገረኝ። አይ አይዞህ ታረቃላችሁ፣ በሽማግሌ አስጠይቃት ጥፋቱን ማጋ ነው ትለው፣ ተኔ ጋ ምንም ጥል የለንም ግን ከጎረቤት ጋር አትስማማልኝም ትለኝ፣ አይ ታዲያ ወደ ጸበል ውሰዳት አይዞህ ብዬ የእውነት የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኝ አባ ዮሐንስ ተስፋ ማርያም በዘሮች ውስጥ ያለውን ገብቶ ትዳር ሊያፈርስ እንትን የሚለውን ሴጣን በእንባ በጸሎት ድረሱልኝ። ለሕዝብ ነውና የሚያለቅሱት አንዷ ዘለላ አምባ በእነዚህ በልጆች ጋር ትድረሳቸው እና ለሁሉም ሰላማቸው ይመለስላቸው። እንዴት ባረባ ነገር የሶስት ሰው ትዳር ይፍረስ ብዬ ነበር የተማጸንኩት። እግዚአብሔር ይመስገን አሁን ሶስትም ተስማምተው ይገኝልኛል። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለሁላችሁ የሚድረስላችሁ። እንዲሁም ሳምንት ዕለት ነበረ መሰክራለሁ ያልኩት፣ ስልኬ ዝም ብሎ ጸጥ ብሎ ተበላሽቶብኝ ነው ማለት ነው። እና ደግሞ እኔ አሁን በ7 የካቲት 7 ብር የሰው ብር ነበረብኝ እና እኔ ግን ከሰጡ በጣም ቆይቻለሁኝ። ልጅቷ አልደረሰኝም አለች ማለት ነው። ኧረ ሰጥቻለሁኝ ብያት ትንጠይቀው አዎ ሰጥተሻል አለኝ። አይ በቃ ተሰጠሽ አያስቢውና ካልደረሰሽ ሰጥሻለሁኝ ብያት እንደ ጨረስን ሰኞ ዕለት ማታ እህቴ አለች ማለት ነው። ያው ትንሽ አትረዳም የሰውን ነገር ለስድብ ነው የምትሮጠው። ከዛ ማታ ደወለችልኝ ታነሳ በጣም ነው በቃ ስድባ እንጃ። እና እኔ ምንም በቃ ሰው መሆኔ ራሱ እንትን አለኝ። በጣም ታመምኩኝ ማለት ነው። ከብሩም ግን ስድቡ ነበር ያመመኝ እና በጣም ስራም ልስራትም መስራትም አልቻልኩኝም፣ ምንም አልቻልኩም። እና ገዳም አሁንም ደውዬ ገንዘቤም ተክሰርስሮ ቀረ፣ በጸሎታችሁ አስቡኝ፣ የሰራሁበትንም ተነቀጥኩኝ ብዬ ነበር የወጣሁኝ ለመለኮሳት እና ለአባታችን እነግርልሻለን አይዞሽ ብለውኝ በጥሩ አንደበታቸው አጽናንተውኝ ወጣሁ ማለት ነው። እግዚአብሔር ይመስገን። ትላንትና ማታ ደውለው ስልክም አላወራኋቸውም፣ ዝም ነበር ያልኳቸው። በቃ ወንቅ እሸቱ ቅዱስ ገብርኤል አንተ ሀቅ ገንዘቤን አትለውጠው፣ ከለወጥከው ምን የጤና ሰጣቸዋለሁ ብዬ እያለ ማታ ደውለው ወደ ሌላ መዝገብ ሄዶ ነው ብሩን ሰጥታኛለች እና ወደዛችኛዋ ላድርግላት ብሏል ብላለችኝ። እውነት እጹብ ድንቅ ነው ይሄ እና እሺ ብያት ያው እግዚአብሔር ይመስገን የሰጠሁትን ብር ተመልሶልኝ እኔም ያመመኝንም እመም ድኜ ተፈውሼ እገኛለሁ። በእውነት ለእኔ የደረሰ ለሁላችሁም ይድረስላችሁ። እኔ መናገር እያቃተኝ ነው እንጂ ለእኔ የተደረገልኝ እጹብ ድንቅ ነው እና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ገነት ወለተ ጊዮርጊስ፣ ትውልድ ቦታዬ ሰሜን ሸዋ።
በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳኢነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ ወንድሜ እዚህ ነበረ። አምና ህዳር 20 ላይ ተያዘ። ህዳር 20 ተይዞ ለ4 ወር ያህል እንደታሰረ ልክ አምስተኛው ወር ሲገባ ታመመ። ታሞ ሳል በጣም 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 ታሞ ድምፁ ሁሉ ቀነሰ። ድምፁ ዝግት አለ። ሲያወራኝ በደንብ የማያወራኝ ሳሉ ይዞት ልም ይላል። ከዛ ልብሳቸውንም ገፋዋቸዋል፣ ወስደውታል። ሽንት ቤት የለም፣ ምግብ የለም፣ ውሃ የለም። እየተሰቃዩ ነበረ። አሳስያም ያዛቸው እና ሰውነቴንም እያሳከከኝ ነው፣ ይኸው ሳልም ታምሜያለሁ፣ ሽንት ቤት ላይ ነው የታሰርነው አለኝ። ከዛ አምላከ ዮሐንስ አምላከ ገብርኤል የወንቅ እሸቱ ቅዱስ ገብርኤል አደራህን ለምስክርነት አብቃኝ፣ ይህን ልጅ ብድግ አድርገህ እንደው አገሩ ክተትልኝ፣ አደራህን አታጋልጠኝ፣ ለሰው እንደደረስክ ለእኔም ድረስልኝ፣ ለምስክር አብቃኝ፣ የሰማዕቱ ጊዮርጊስ ቅዱስ ጊዮርጊስ በዕለተ ቀንህ ብዬ አልቅሼ ተማጽኛው። ልክ የግንቦት ጊዮርጊስ ቀን ወደ አየር ማረፊያ እየሄድኩ ነው፣ አገሬ ልገባ ነው ብሎ ነገረኝ። በ24 ግንቦት 24 ከቤተሰብ ጋር ተቀላቀለልኝ። እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለእናንተም ይድረስላችሁ። ሚስቱ ደግሞ እዚህ ነፍሰ ጡር ነበረች እና ሐምሌ 6 ላይ ታማ ሐኪም ቤት ገባች። እና የዛን ሰዓት ደግሞ ጅዳ ላይም እዚህ ሪያድም ላይ ቤት እየተሰበረ መያያዝ በጣም ኃይለኛ ነበረ እንደምታውቁት። ያኔ እንዴት ሄጄ ነው ታዲያ ይህች ልጅ ወልዳ ወደ ቤት የምሄደው ብዬ ደውላ ነይልኝ አለችኝ። ልክ በ6 ሐምሌ 6 ማታ አካባቢ ስሄድ ቲሸርት ለብሼ ሄዱ። የአባባን ቲሸርት የአባዬን ቲሸርት ለብሼ አምላከ ዮሐንስ አምላከ ገብርኤል የዛሬን አውጣኝ አደራህን ድረስልኝ፣ አንተ ምንም እንዳታጋልጠኝ፣ ለእሷም ሳልሆን ለእኔም ሳልሆን የትም እንዳልቀር ብዬ ተማጽኜ ሄንኩ። እዚህ ሄጄ በሩ ላይ ስደርስ እንደፈራሁት ልክ በሩ ላይ ቆም ስንል እኛ መኪናዋ ቆም ስትል የኛ ሐኪም ቤት ልንገባ ይችን ልጅ ወልዳ ወደ ቤት የምሄደው ብዬ ደው በነቃዋ ውስጥ አምላከ ዮሐንስ አምላከ ገብርኤል አጋለጥኸኝ ዛሬ ስላሴዎች በዋዜማችሁ አጋለጣችሁ፣ ለእሷም ሳልሆን ለእኔም ሳልሆን ብዬ በጣም በቃ ደነገጡ። ነፍስ የጥላኝ እልም አለች። በቃ ደነገጡ። ከዛ መታወቂያውን አይተው ምንድናት አሉት። እህቷ ወልዳባት ነው፣ እህቷ ወልዳ እዚህ ሐኪም ቤት ልገባ ነው ነይ ተብላ ነው ሲሉ እሺ ብለው መኪናው ውስጥ ገብተው ሲሄዱ እኔ እየተንቀጠቀጡ ሐኪም ቤት ገባሁ። ማታ ላይ እሷ ከምሽቱ 2 ሰዓት ላይ ወለደች። በማግስቱ ይዤ እቤት የደረስኩ በሰላም ወልዳልኝ በሰላም እቤት አደረስኩ። እግዚአብሔርን እልል ብላችሁ አመስግኑልኝ። እንደገና ደግሞ እኔ በ92 ራሴን የጀመረኝ እስካሁን ድረስ ያመኝ ነበረ። ሲያመኝ ራሴ ሲነሳብኝ አንድ ራሴን ነው፣ ግራ ጎን ራሴን ነው፣ ወደ ላይ ወደ ታች ነው የሚለኝ። በቃ ያነጫንጨኛል። ሰው ምን እንዲናገረኝ አልወድም። ምን ሆንሽ አመመሽ ወይ አይዞሽ እንዲሉኝም አልፈልግም፣ የሚጠይቀኝም አልፈልግም። በቃ ጩሂ ጩሂ ነው የሚለኝ። ሌሊት እንቅልፍ የለኝም፣ በሰላሙም ቀን እንቅልፍ የለኝም። ኪንን እየዋጥሁ ነው የምተኛው። ሌሊት ላይ 10 ሰዓት ይመጣና ይቀሰቅሰኛል። ዝም ብሎ እንደ ሰው መጥቶ ይቀሰቅሰኛል። ከዛ ያበሳጨኛል። በቃ እንደው የምሆነውን ጥፍት እላለሁ። በስራ ሰዓት የተነስቼ ስራ ጀምራለሁ። እንደዛ እየሆንኩ እያለ እየተመረርኩም እያለቀስኩም ምን እሰራለሁ አሁን እኔ እያለሁ እየተመረርኩ እያለሁ አሁን ትጋት ገብቼ መዝሙር ሳዳምጥ፣ ስብከቱን ሳዳምጥ፣ ትምህርታቸውን ሳዳምጥ ያ ጭንቅላቴን በሳምንት ሁለቴ የሚያመኝ የነበረው እንቅልፍ ያጣሁትን ሁሉም ነገር እርግፍ አድርጎ ትቶኝ አሁን ራሴን ቢያመኝ አንድ ቀን፣ ያኔ ሲያመኝ 4 ቀን ወይ 5 ቀን ነው፣ ከዚህ አያንስም። ወይ 2 ቀን ወይ 3 ቀን አይደለም፣ 4 ቀን ወይ 5 ቀን። አሁን እርግፍ አድርጎ ትቶኛል። ስብከታቸውን፣ ትምህርታቸውን፣ መዝሙራቸውን በመስማት እግዚአብሔርን እልል ብላችሁ አመስግኑልኝ። ለእኔ የደረሰ ለእናንተ የሚደርስላችሁ። አምላከ ዮሐንስ አምላከ ገብርኤል ተመስገን።
በስመ አብ ወወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ስሜ አለምነሽ፣ የክርስትና ስሜ አስካለ ማርያም፣ ተወልጄ ያደግኩት ኮረም ወረዳ አፍላ፣ አሁን ያለሁት ሳውዲ አረቢያ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳኢነት በአባታችን በአባ ዮሐንስ ተስፋ ማርያም በእንባ በጸሎታቸው በተሰጣቸው ቃል ኪዳን የተደረገልኝ እንዲህ ስል እመሰክራለሁ። እኔ ያው በጦርነቱ የተነሳ ለ7 ወር ያክል የቤተሰቦቼ ድምፅ ሰምቼም አላውቅም። በጣም እጨናነቃለሁ። ሁሉ ጊዜ ወንቅሸት ቅዱስ ገብርኤል አንተ ታውቃለህ፣ ክፋቸው አታሰማኝ፣ አባቴ በረሃ ሞናኝ እምባው ጸሎቶት በመንፈስ ቅዱስ ለእኔም ለቤተሰቦቼንም አይለየኝ እያልኩ ሁሉ ጊዜ ዘውትር አለቅሳለሁ። ብቻዬን እጨናነቃለሁ። በጣም ከጭንቅ የተነሳም አይምሮ ለራሱ በጣም እንትን እያለ እየተጨናነቀ መጣ እና በጣም ጨነቀኝ። ከዛ ያጎቴ ልጅም አለ ይዛ ዱባይ አለኝ። ይሄ ታህሳስ ልደት ቀን እህቴ ደውላልኝ አለችኝ። እግዚአብሔር ተመሰገነ። እውነት ድምጻቸው ሰምተሽ ነው? አዎ ደህና ነን ብለውኛል። ግን ቶሎ ነው የዘጋቸው። አንድ ደቂቃም አላወራሃቸውም። በሩቅ ቦታ ሄዶ ነው የደወሉልኝ አለች። ከዛ ቆይታ አለች ደግሞ አጎቴ ደወለልኝ አለች። እግዚአብሔር ተመሰገነ። እሱም ቆይታ አባቴ ማገኘሁት አለች። ከዛ እንደዚህ ጋር ወንቅሸት ቅዱስ ገብርኤል ምን ነው እኔም በጣም ናፍቀውኛል። እኔንስ ትንሽዬ እንኳን አንድ ደቂቃ ድምጻቸው ብሰማ አልፈቀድክልኝም? አንተ ታውቃለህ በእውነት እውነት እኔን ቤተሰቦች ድምጽ ብታሰማኝ ወይም የልጄ ወይም የቤተሰቦችን የአጎቶች ድምጽ ብታሰማኝ አሰማህ፣ አለዚያም ባሉበት አንተ ጠብቅልኝ አልኩኝ። እሑድ ቀን ማለት ነው ዝም ብዬ እየሰራሁ ልብስ እያሰጣሁ ነበር ያረቦቹ። ከዛ የካቲት 7 ቀን ማታ ደወለልኝ እሱ አጎቴ በራሱ ማለት ነው። እኛ ደህና ነን። ስልክ ሳነሳም ሌላ ስልክ ነበረና ግን ድምጽ ያጎቴ ነው ነበር። እግዚአብሔር ተመሰገነ ይሁን። በእውነት እች ቀን የኔ ልዩ ናት አልኩኝ በውስጤ። እግዚአብሔር ተመሰገነ ይሁን። የአጎቴን ድምጽ ሰምቼ ሁላችን ቤተሰብ ደህና ነን፣ አንቺ አትጨናነቂ፣ አሁን ወደ ሩቅ ቦታ ሆኜ ነው የምደውልልሽ እና ብዙ እንትን ነገሩ አይሰማም፣ ግን ድምጻቸው መስማት ለእኔ ደህና ነን የምትል ቃል መስማቴ ለእኔ በጣም ነው እንትን ያለኝ ያስደሰተኝ ማለት ነው። እግዚአብሔር ተመሰገነ ይሁን እና ያው የቤተሰቦቼ ድምጽ ያጎቴን ድምጽ ሰምቼ ደህና መሆናቸውን እግዚአብሔር ተመሰገነ ይሁን ሰምቻለሁ። ለእኔ የደረሰ ሁላችንም በጭንቅ ያላችሁ በጣም በጭንቅ ያላችሁ እህቶቼ ወንድሞች ያላችሁና የኔን የሰማ አምላክ ለእናንተ የሚስማችሁ እግዚአብሔርን እልል ብላችሁ አመስግኑልኝ። አባታችን ሺህ ዓመት ያኑርልን። አባታችን ሺህ ዓመት ያኑርልኝ። ጠላቶቹ የአባታችን ጠላት በቆፈሩት ጉድጓድ ይግቡ። አባታችን ክፉ አይንካብን። እግዚአብሔር ይጠብቅልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ትዕግስት፣ ክርስትና ስሜ እህተ ማርያም፣ ትውልድ ቦታዬ ሆሳዕና፣ አሁን ያለሁት በስደት ዓለም ኦማን። በቅዱሳን ተረዳይነት በእመቤታችን አማላጅነት በአባታችን በአባ ዮሐንስ በበረሃው መናኝ እንባና ጸሎት ለእኔ የተደረገልኝን ከብዙ በጥቂቱ እንዲህ ሲል እመሰክራለሁ። እኛ እዚህ ያሉትም ከነ ሰዎቹ እንዳለ ማለት ነው በኮሮና ተይዘን ነበረ። አንድ የቀረ የለም እና ሁላችንም ያው ታመምን ማለት ነው። መጀመሪያ ቅድሚያ እነሱ ናቸው የታመሙት። ከዛ በኋላ ያው ሁላችንም ማለት ይቻላል ሁሉም ነው የታመመው የቤት አለው ማለት ነው። ደግሞ አንድ ደካማ ሽማግሌ አለ፣ በጣም ልብ ድካም አለበት። ማለትም እሱ ነበር በጣም የሚያስፈራ የነበረው ማለት ነው። እኔ ያው የሜላ ጸሎት የተደረገበት የሜላ ጸሎት ውሃውን የወንቅ እሸቱ ቅዱስ ገብርኤል ጸበል አድርግልኝ እያልኩኝ ጠዋት ጠዋት በሚጠጣ ሻይ ላይም እየጨመርኩኝ በሚሰጠው በምግቦች ሁሉ ላይ ያደረግኩኝ እራማ ለወንቅ እሸቱ ቅዱስ ገብርኤል ተራ ጉንፋን አድርግላቸው የሁላቸውም እያልኩኝ ያው በዚህ በሜላ ጸሎት ጸበሉን የደጅህን ጸበል አድርግልኝ፣ እኔ ኃጢአተኛ ነኝ፣ እኔ ስሙን እንኳን መጥራት የማይገባኝ ሰው ነኝና እንደ በደሌ እንደ ኃጢአቴ ሳትቆጥረኝ እንደ ምሕረት ብዛት ማረኝ፣ የወንቅ እሸቱ ቅዱስ ገብርኤል ሁላችሁንም ማራቸው ብዬ በመማጸን ሁላችንም ከዚህ ከኮሮና በሽታ ተፈውሰን ድነን እንገኛለን። በመቀጠል እኔ በጣም ነው አንደበቴን ነው የዘጋ ማለት ነው።
በቃ በጣም ዝግት ነው አደረገኝ። ማውራት አልችልም ነበረ። ደግሞ ይሄ እነሱን የክትባቱን መርፌ አልወሰድኩም። ሁሌም ጭቅጭቅ ላይ ነበር። እኔ መርፌ ውሰጅ እያሉኝ ሳልወስድ ነበርኩኝ። አንቺ ላይ ነው የሚጸና በሽታው፣ ክትባቱን አልወሰድሽም እያሉ ነበር። እነሱም ያው እኔ የሜላ ጸሎቱን እየጠጣ ጠዋት ጠዋት ቢያፍነኝም ለ3 ቀን ያህል ነው ያፈነኝ። የሜላ ጸሎት እየጠጣ ጸሎት አባታችን ሲያደርጉ በዚህ በጸሎት እኔም ያደረስኩኝ የወንቅ እሸቱ ቅዱስ ገብርኤል ፈውሰኝ እያልኩኝ በመማፀን እኔም ከዚህ በሽታ ድኜ ተፈውሼ ይገኛለሁ። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለእናንተ የምድረስላችሁ እግዚአብሔር እልል ብላችሁ አመስግኑልኝ። በጣም የሚያስፈራ ይሄ ሽማግሌ ነበረ። በጣም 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 ከምንም በላይ በቃ እሱ ነበረ። ብዙ በሽታ አለበት ማለትም ያው ይታመማል ማለት ነው። ደካማ ነው ደግሞ በጣም ያው እድሜም የገፋ ነው ማለትም የልብ ድካም አለው። እሱም ይኸው አሁን ድኖ ተፈውሶ ይገኛል። ሁላችንም ድነናል። ለእኛ ደረሰ የወንቅ እሸቱ ቅዱስ ገብርኤል እናንተ የምድረስላችሁ እግዚአብሔር እልል ብላችሁ አመስግኑልኝ። በዚህ በመቀጠል እህቴ ልጅ ህፃኗ በጣም ታማ ነበር፣ ሆዷን ማለት ነው። በጣም ነበረ ሆዷ በጣም እየታመመች ነበረ። ከዛ እህቴ ደውላ ነገረችኝ፣ ልጄ ታማለች ብላ ስትነግረኝ አይዞሽ ትድናለች አትፍሪ አልኳት። የወንቅ እሸቱ ቅዱስ ገብርኤል አለ ብዬ አምላከ ዮሐንስ አምላከ ገብርኤል እነሱ ሌላ እምነት ተከታዮች ናቸው፣ ግን እንደ በደላችን እንደ ክፋታችን ሳትመለከት እቺ ህፃኗን አንተ አድናት አምላክ ምንም አታቅናት እያልኩኝ በመማፀን ህፃኗም ሆዷም ድና ተፈውሳ ትገኝልኛለች። ራማ ለወንቅ እሸቱ ቅዱስ ገብርኤል ለእኔ የደረሰ ለእናንተ የምድረስላችሁ እግዚአብሔርን እልል ብላችሁ አመስግኑልኝ። ከዚህ በመቀጠል የሆነ እኔ መሬት የገዛው መሬት ነበረ። እኔ ያለሁት እዚህ ነኝ። ያው እንግዲህ ሁሌም የገዙ ሰዎች እናፈርሳለን እያሉ እንትን እያሉ ነበረ። የገዛሁት ከሌላ እንትን ሰው ነው። ያም ከጎን የሆነ ሰው እንትን ብሎ ዝም ብሎ እናፈርሳለን እያሉ በጣም ነው ሀሳብ ውስጥ ነበርኩኝ። የወንቅ እሸቱ ቅዱስ ገብርኤል እኔ ያለሁት ሩቅ ነኝ። እኔ ለፍቼ ነው ይሄን ቦታ የገዛሁት፣ 24 ሰዓት ሰርቼ የገዛሁበት ላቤ ነው እና አሳልፈ ሌላ ላይ አትስጣ ብዬ በመማፀን አሁን ማፍራሱን አሁን ተረጋግቷል። እንግዲህ እግዚአብሔር እስካሁንም እየጠበቀ ነው። የወንቅ እሸቱ ቅዱስ ገብርኤል አያሳፍረኝም እያልኩኝ ያው ይማጸናለሁ። አምላከ ዮሐንስ አምላከ ገብርኤል አንተ ጠብቅ እያልኩኝ በመማፀን አሁን የማፍራሱን ነገር ትቶ አሁን ሰሞኑ ተረጋግቶልኛል። ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለእናንተ የሚድረስላችሁ እግዚአብሔርን እልል ብላችሁ አመስግኑልኝ። ለአባታችን ሺህ ዓመት አኑርልን፣ እድሜና ጤናቸውን አድልልን። ወንቅ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ መስከረም፣ የክርስትና ስሜ ወለተ ማርያም፣ ትውልዴ ቦታ የደቡብ ቀበሌ፣ አሁን የሚገኘው በስደት ዓለም ከግብጽ በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን ተራዳኝነት በአባታችን አባ ዮሐንስ ተስፋ ማርያም እንባና ጸሎቱ የተደረገልኝ ታምር እንዲህ ስል መሰክራለሁ። እኔ እንደውም ወደ ለስደት አዲስ አይደለም፣ ወደ ግብጽ መግባት አዲስ ነበርኩኝና ያኔን ከግብጽ ከገባሁበት ጊዜ ጀምሮ ምንም በቃ ስራ አልተሳካኝም። ሁሌም እገባለሁ እወጣለሁ፣ እገባለሁ እወጣለሁ እያንከራተትኩ ስኖር ነበርኩኝና ያለ ምክንያት ያስወጡኛል ማለት ነው። አንድ 5 ቀን ያክል፣ አንድ 15 ቀን ያክል ስሰራም ያስወጡኛል ነበር። እያንከራተትኩ ስኖር ነበርኩኝና ከዛ ሁለተኛ ደግሞ የሰው ዕዳ አለኝ። ለደላላ ወይስ ለኮንትራት ለመስራት ነው የመጣሁት እንጂ እንደውም ለራስም አይደለም ማለት ነው። ከዛ በቃ ወይ ገብርኤል ሆይ አንተ ታውቃለህ ብዬ ሁሌም እየለቀስኩ ስኖር ነበርኩኝ እና አንድ ቀን አንድ ጓደኛዬ ስራ አግኝቻለሁ ነይ ግቢ አለችኝ። መጥቼ ያ ስራም እንደገናም 5 ቀን ያክል ሲሰራም እንደገናም አስወጣለሁ አለች። እንደ በእኔ ላይ ያለ ዓላማ ምንድን ነው ቆይ ብዬ እርድ ብዬ ያለቅሼ ነበርኩኝ። እንደውም በበረሃ ብቀራሳ አንድ የሰው ዕዳ አለ፣ ሁለት ለራሴ አይደለም የምሰራው ሆይ ቅዱስ ገብርኤል ሆይ ስንቶች ሞቶ በበረሃ ይቀራል፣ ስንቶች ተይዞ ወደ ኢትዮጵያ ይገባል። እንደውም እኔስ በበረሃ ቢቀራሳ ብሞትሳ ምን ይሻለኛል? ምን አለብኝ ብዬ በጣም ተስፋ ቆርጬ እየለቀስኩ ነበርኩኝና አሁንም እንደገና ሂጄ ከቤት ተመልሼ ከቤት ውስጥ መቀመጥ እንደውም ሰለችቶኛል ብዬ ልቅሼ ነበርኩኝና ከዛ አሁን የአንድ ጓደኛዬ አይዞሽ አታለቅሽ፣ አንቺ ለምንድን ነው እንደዚህ ተስፋ የምትቆርጪ? አይዞሽ እግዚአብሔር እኮ የሚሳነው ነገር የለም። እግዚአብሔርም የወዱትን የፈለጉን ይፈተናል። አይዞሽ አትጨናነቂ ብላ ያንን በ group አልገባም ነበርኩኝና ከዛ ለአባዬ ደውላለሁ ብላ ደውይኝ አለችኝ። እሺ ብዬ ለአባዬ ደወልኩ። ደውዬ እንደ አጋጣሚ እሳቸውን አላገኛችሁም፣ ለገዳም ሰዎቹም በጸሎት አስቡልኝ ብዬ አረኩል። ከዛ እነሱም አይዞሽ የወንቅሸቱ ቅዱስ ገብርኤል ይደርሱሻል፣ አይዞሽ የወንቅሸቱ ቅዱስ ገብርኤል አንተ ድረስልኝ ብለሽ ስሙን ጥሪ አለኝ። እሺ ብዬ በቃ ስልኩን ዘጋው። ከዛ እንደገናም ወደ group ም አስገብሻለሁ አለች። እንዴት ነው የምገባው? እኔ group ም እንደዛ አይነት ነገሩ እኔ በሚዲያ ላይ አይቼ ነበርኩኝና አልኳት። ከዛ አስገብሻለሁ አይዞሽ ብላ የእህታችን ሀና ሁለት ሀና ቁጥሩን ሰጠች ማለት ነው። ከዛ ወደ group ገባሁት። Group ገብቼ እኔም በ group ላይ የተለቀቀ ትምህርቱን ምስክርነቱን ሁሉ ማዳመጥ ጀመርኩኝ ማለት ነው። እኔም አዳምጬ ቅዱስ ገብርኤል አይቼ ሴትዮዋ ላይ አንተ ያድርላት፣ ቅዱስ ገብርኤል አንተ ድረስላት፣ እንደውም ለራሴ ሳይሆን እንደውም የሰው ዕዳ ከጨረስኩትም እንደውም እመሰክራለሁ፣ ቅዱስ ገብርኤል ለምስክርነት አብቀኝ አንተ ድረስልኝ ብዬ ስማጽን የነበርኩኝ እና ከዛ ያ ሴትዮም እንደውም ሳምንት አልሞላም ከ group ገብቼ ማለት ነው። ሳምንት አልሞላም። ከዛ አይ አንቺ እኮ ልጅ ነሽ ምናምን እንደዚህ አትወጪ ምናምን እንደዚህ ብላ ማውራት ጀመረችኝ ማለት ነው። ይሄ እግዚአብሔር ታምር ነው። እግዚአብሔር ሆይ አንተ አሁንም ድረስልኝ ብዬ አሁንም እንደገና ተማጽኔ ነበርኩኝና ከዛ እግዚአብሔር ይመስገን ያ ሴትዮዋን ዝም አለችኝ ማለት ነው። ዝም ስል እኔ የሰው ዕዳ ጨርሼ አሁን የራስን ሰርቼ ይገኛለሁ። እግዚአብሔርን እልል ብላችሁ አመስግኑ። በእውነት ከአይምሮ በላይ ነው ማለት ነው። ሁለተኛ ፊቴ ለምን እንደሆነ ወጥቶ በጣም ያመኛል፣ በጣም ያስካከኛል፣ በጣም ይበላኛል ነበረኝ። ከዛ ሐኪም ቤት ሄጄ ነበርኩ። ሐኪሞቹም መድኃኒት ሰጥቶ ከወር በኋላ ነው ያለኝ። እሺ ብዬ መጣሁት። መጥቼ ያ መድኃኒቱ ስንቀባ በጣም የባሰ ያመኛል፣ ያስካከኛል። እኔ እንደዚህ ፊቴን ስነክ በጣም ደም ነው የምወጣው። እንዴ ይሄ ነገር ምንድን ነው? እኔ እንደዚህ አይነት ነገር ከዚህ በፊት ሚዲያ ላይ አይቼ ነበረ። ይሄ ነገር ምንድን ነው ብዬ ያ መድኃኒቱን ትቼ ያ እግዚአብሔር ይፈውሰኛል ብዬ መሀላ ጸሎቱን ከፍቼ የውሃ ሃይላንድ ማለት ውሃውን አቀርቤ ቅዱስ ገብርኤል ወደ ደጅ ጸበል ቀይርልኝ ይሄ ውሃ ብዬ ያ ውሃ ጠዋት ጠዋት ተነስቼ በሱ ለመታጠብና መጠጣት ብቻ አሁን ፊቴ ድኜ ተፈውሼ ይገኛለሁ። ሐኪም ቤትም ተመልሼ አልሄድኩም። ገብርኤል ደርሶ ተፈውሶኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። ሶስተኛው የምመሰክረው ለጓደኛዬ ነው። ጓደኛዬ ሱዳን ነበረች እና ከሱዳን ሀገር አንድ 5 አመት አንድ ቤት ነው የሰረችው ማለት ነው። ያ ቤትም ሰርታ ብሩን አትወስዳትም ማለት ነው። እነሱ እጅ ነው የምትጠረቅማት ማለት ነው። ከዛ የተወሰነውን ደስ ካለች አንዳንድ ቀን ጊዜ ትወስዳለች፣ አንዳንድ ጊዜ በቃ እነሱ እጅ ነው የምታስቀምጣት ማለት ነው። ከዛ ያ እሷ የምሰራበት ሴትዮ አንድ ቀን ብሩን ሳንሰጣ ተነስታ ወደ ሌላ ሀገር ተሳፈረችኝ ማለት ነው። ሰውየው ደግሞ ሁለት ሚስት አግብቶ ነው የሚኖረው። ከዛ እሷ ሴትዮዋ ሄዳለች አለች። እንዴ ብሩን ወሰድሽ? አይ ብሩም አልሰጠችም። ሰውየውም ደግሞ እቺ ተሳፍራለች፣ የኛው ሴትዮዋ ጋር ሄደሽ መስራት አለብሽ ትሰራለሽ አለች። እሷም እኔ ብሩም የመጀመሪያ ብሩም ራሱ አልወሰድኩም፣ ስለዚህ እኔ አልሄድም አለችኝ። አይ ካልሄድሽም ብሩም የለም፣ የምን ብር ነው አንቺ የምትጠይቀው? የምን ብር ነው ብሎ የ5 ዓመት ሙሉ ብር ነው እንግዲህ እሷ ግማሹ ትወስዳለች፣ ግማሹ እነሱ እጅ ነው ያለው ማለት ነው። በቃ የተወሰነውን ትወስዳለች፣ ሌላው እነሱ እጅ ነው የምትጠረቅማት ማለት ነው። ከዛ የምን ብር ነው አንቺ የምትየው? ብርም የለኝም ብሩም አልሰጥም ብሎ ከቤት አባረራት ማለት ነው። እሷም ለቅሳ ወይኔ እኔ ስንት ዓመት ሰርቼ ባዶ እጅ ወጣሁት ብዬ አለቀሰች እና ወደ እኔ ደውላ እንደዚህ ሰውዬው እንደዚህ እንደዚህ ብሎኛል ብላ እርር ብዬ አለቀሰችም። እኔም በእውነት እሷ ጋር አለቅሼ ወይ ቅዱስ ገብርኤል እውነት እቺ ልጅቷ ሰው ስማከር ሰው ስነግር አትሰማትም። አሁን ይሄ
ይሄ የሰይጣን ስራ ነው። ስንት ዓመት እውነት ሰርታ አሁን ባዶ እጅ ወጥች፣ ባዶ እጅ ቀረች። ቅዱስ ገብርኤል ሆይ እኔም እመሰክራለሁ። ወንቅሸቱ ቅዱስ ገብርኤል አንተ ድረስላትና እሷ ብሩን በሰላም አንድ ሳንቲም ሳንቆርጥ ወደ እጁ አስገባት ብዬ ተማጽኜ ነበርኩኝና እግዚአብሔር ይመስገን ያ ሰውዬው ከወር በኋላ በራሱ ደውሎ ናይ ብርሽን ተቀበይ፣ ናይ ብርሽን ውሰጂ ብሎ እሷ ጋር ደወለው ማለት አሁን ያ ብሩን ተቀብላ ወደ ኢትዮጵያ ልካ ትገኛለች። በእውነት አንድ ሳንቲም ሳንቆርጥ ማለት ነው። እግዚአብሔርን እልል ብላችሁ አመስግነው። በእውነት ከአእምሮ በላይ ነው። እጹም ድንቅ ነው። ለእኔ የደረሰ ለወንቅሸቱ ቅዱስ ገብርኤል ለእናንተም ለተጨነቃችሁላችሁም ይድረስላችሁ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሄለን፣ ተወልጄ ያደግኩት ወሎ፣ አሁን ያለሁት ዱባይ። ምስክርነት ለእህቴ። እህቴ መቅደስ ትባላለች። በእግዚአብሔር ቸርነት፣ በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በወንቅ እሸቱ ቅዱስ ገብርኤል ተራዳይነት፣ በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት እንዲህ ስል መሰክራለሁ። እህቴ ወንቅ እሸት ሄዳ ነበረ። እዛ ስትጸበል ቆይታለች እና ሰውነቷ በጣም ቁስልስል ይላል። በቃ ሊቀርቧት ሁሉ ታስፈራ ነበረ። እግዚአብሔር ይመስገን ጸበሉንም በመጠጣት፣ በአባታችን እንባ ጸሎት፣ እምነቱንም በመቀባት ተፈውሳ ወደ ቤቷ ትሄዳለች። እዛ ከሄደች በኋላ ደግሞ ቤቷ ምንም ምክንያቱ ሳይታወቅ ጡቷ በጣም ያማታል። ጡቷ ስትታመም በቃ በጣም አበጠ፣ መሸከም ሁሉ አቃታት። አትተኛም፣ አትቀመጥም። ቁጭ ታለች ራሱ ትራስና ትራስ ተደርጎላት ነው፣ መተኛት አትችልም። እና ሐኪም ቤት ተነሽ፣ በቃ ሐኪም ቤት መሄድ አለብሽ ይሏታል ቤተሰብ። ሐኪም ቤት ስትባል እሷ የወንቅ እሸቱ ቅዱስ ገብርኤል ይፈውሰኛል፣ አምላከ ዮሐንስ የበረሃው መናኝ አንተ ድረስልኝ እያለች፣ ፎቷቸውንም እያሻሸች፣ እምነቱንም እየተቀባች፣ ጸበሉንም እየጠጣች እግዚአብሔር ይመስገን ተፈውሳ ድና አሁን ትገኛለች። እግዚአብሔርን እልል ብላችሁ አመስግኑልኝ። ለአባታችን ለአባ ዮሐንስ ተስፋ ማርያም ረጅም እድሜ ይስጥልን፣ ጠላቶቻቸውን የእግራቸው መረገጫ ያድርግልን። ስብሐት ለእግዚአብሔር ወለክቡር መስቀሉ ወለወላዲቱ ድንግል አሜን። ይቆየን።
መቃብር ባዶ ነው፣ ድንጋዩ ተከፍቷል። እልል በሉ ሰዎች ጌታችን ተነስቷል። ከሰማይ ወረዱ ቅዱሳን መላእክት፣ እውነቱን ገለጡ የጌታን መነሳት።